የክልሉን ሰላም በዘላቂነት ለማስጠበቅ በትኩረት ሊሰራ እንደሚገባ የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት ተናገሩ። የጸጥታና የፖለቲካ ኃይሉ በሰሩት የተቀናጀ ስራ በክልሉ አንጻራዊ ሰላም እንዲሰፍን መደረጉንም የቋሚ ኮሚቴ አባላቱ አድንቀዋል። የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ6 ወራት እቅድ አፈጻጸም እየገመገመ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ዘመኑ ይርጋ በቀጥታ መስመራችን ላይ ይገኛል። ዘመኑ፣ እንዴት ውለሃል? እንግዲህ ዛሬ ቋሚ ኮሚቴው ሁለተኛ ቀን ውሎውን እያካሄደ ይገኛል። በሁለተኛ ቀን ውሎው የተነሱ ሀሳቦችን አጠር አድርገህ ለተመልካቾቻችን ብታጋራለን።
አመሰግናለሁ ፈቲያ። ቀደም ብለሽ እንዳስተዋወቅሽው እንግዲህ የአማራ ክልል ምክር ቤት ቋሚ ኮሚቴዎች ክትትልና ቁጥጥር ከሚያካሄድባቸው ተቋማት ጋር የ2017 የግማሽ በጀት ዓመት ወይም የ6 ወር የተቋማትን የእቅድ አፈጻጸም ግምገማ እያደረገ ነው። እንግዲህ የ6 ወራት የእቅድ አፈጻጸም በተለይም ደግሞ እኔ በተገኘሁበት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተላቸው ሰባት ተቋማት በትናንትናው ዕለት የ6 ወራት የግማሽ ዓመት ሪፖርታቸውን አቅርበው ዛሬ ከተወያዮቹ በዋናነት ደግሞ ከሕግ ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ እንዲሁም ከተለያዩ ቋሚ ኮሚቴ አባላት የተውጣጣ ቡድን በቀረቡ ሪፖርቶችን መነሻ አድርገው ቢስተካከሉ ያሏቸውንና ደግሞ እንዲሁም ደግሞ የተለያዩ የአፈጻጸም ክፍተት ያለባቸውን ጉዳዮች ለቀጣይ ለግማሽ በጀት ዓመት ደግሞ እንዲስተካከሉ ጥያቄዎችን እያነሱ ይገኛሉ። የግምገማ መድረኩ እንግዲህ በትናንትናው ውሎ ዕለት ቀደም ብዬ እንዳነሳሁት ሪፖርቶች ናቸው በስፋት የቀረቡት። ዛሬ ናቸው ከምክር ቤት አባላትና ከተጋባዥ እንግዶች ጥያቄዎቹ መቅረብ የጀመሩት። በዋናነት እንግዲህ ከምክር ቤት አባላት የተነሱ ጉዳዮች፣ የተነሱ ጥያቄዎችና ሀሳብና አስተያየቶች ጠቅለል ሲደረጉ ሶስት ጉዳዮች ላይ ያተኮሩ ናቸው። የክልሉ ሰላምና ጸጥታ እንዲሁም ደግሞ ከፍርድ ቤት የአገልግሎት አሰጣጥ ከፍትህ ስርዓቱ ጋር በተገናኘ በስፋት የተነሱ ጉዳዮች ናቸው። በተለይም ደግሞ ከተወያዮቹ ከተነሱ ጉዳዮች መካከል እንግዲህ የአማራ ክልል ከ2015 ዓ.ም መጨረሻ ጀምሮ የገጠመው የሰላም እጦት ችግር ይታወሳልና ከዛ ጋር ተያይዞ እንግዲህ ክልሉን በተለይም የጸጥታ ችግሩ ከተከሰተ ጊዜ ጀምሮ ከመፍረስ አደጋ በመውጣት እንደገና ደግሞ የክልሉ የጸጥታ መዋቅርን በአዲስ በማደራጀት ክልሉን ከመፍረስ አደጋ ለመጠበቅ የተደረገው ጥረት እንግዲህ በጸጥታ ተቋማት በዋናነት በጥንካሬ የተነሳ ጉዳይ ነው። ከዛም እንግዲህ የተለያዩ የሰላምና የጸጥታን የማስከበር ተግባራት መከናወኑ በስፋት በጥንካሬ የተነሳ ጉዳይ ነው። አሁን አሁን እንግዲህ ህብረተሰቡ በተለይም ደግሞ ለተራዘመ ግጭት መዳረግ እንደሌለበት፣ የጸጥታ ችግሩ እያደረሰ ያለውን ሰብአዊ፣ ቁሳዊ ኪሳራ፣ ስነ ልቦናዊ ቀውስ መነሻ በማድረግ ህብረተሰቡ ከጸጥታ አካሉ ጎን በመሰለፍ እንግዲህ ሰላሙ እንዲመጣ፣ ችግሮች በንግግርና በውይይት ብቻ እንዲፈቱ የራሱን የሆነ አበርክቶ እያሳደረና የሰላሙ ባለቤት ራሱ ህዝቡ እየሆነ መምጣቱን እንግዲህ በተወያዮቹ በጥንካሬ የተነሳ ጉዳይ ነው። የተጠናክሮ መቀጠል አለበት የሚል ሀሳብ ነው በስፋት የተነሳው። እንግዲህ ከሰላምና ጸጥታ አኳያ በዋናነት ክልሉን በዘላቂነት ከግጭት ማውጣት የሚቻለው መቼ ነው? በጦርነት እንዲሁም ደግሞ በሰላም ማስከበር መቆየት አለብን ወይ የሚል ጠንከር ያለ ጥያቄ ነው የተነሳው። በተለይም ደግሞ የክልሉ መንግስትና የጸጥታ መዋቅር በዋናነት እንግዲህ ከሰላም ማስከበር ከሚለው ወጥቶ በዘላቂነት እንግዲህ የአማራ ክልል የጸጥታ ችግር እንዲፈታ በተለይም ደግሞ ድርድርና ውይይትን ዋና አጀንዳ አድርጎ፣ የሰላም ማስከበሪያ አጀንዳ አድርጎ እንዲሰራ መንግስት ከተወያዮቹ ጠንከር ያለ ጥያቄ ተነስቷል። ከዚህ ጎን ለጎን በተለይ በክልሉ አንጻራዊ ሰላም እየመጣ ቢሆንም ትልልቅ ከተሞችን ጨምሮ፣ የክልላችን መዲና ባህር ዳር ከተማን ጨምሮ አሁንም ቢሆን ስጋት የሆኑ ክስተቶች በየጊዜው ይታያሉ። ይህንን መከላከል ላይ የጸጥታ መዋቅሩ በትኩረት ሊሰራ ይገባል። ህዝቡን ባለቤት ማድረግ አሁንም የሚቀር ነገር እንዳለ ተነስቷል። በዋናነት እንግዲህ ታዋቂ ሰዎች ይገደላሉ፣ ትልልቅ ሰዎች ይገደላሉ፣ በቀን ይታፈናሉ፣ እገታ ይደረጋል፣ ገንዘብ ይጠይቅባቸዋል። እንዲሁም ደግሞ ህጻናት ከትምህርት ገበታቸው እንዲፈናቀሉ ይደረጋል። ይህ የጸጥታ ችግር በዘላቂነት እንዲፈታ ማድረግ ላይ በልዩ ትኩረት ሊሰራ የሚገባው እንደሆነ ነው ከዚሁ ከጸጥታ ጋር በተያያዘ የተነሳው። ከዚህ ጋር በተያያዘ እንግዲህ ብልሹ አሰራር መቅረፍ ያስፈልጋል። በተለይም በክልሉ የተከሰተውን የሰላምና ጸጥታ ችግር መደፍረስን ተከትሎ የሚታዩ ብልሹ አሰራሮች በስፋት አሉ። ይሄንን መስራት ያስፈልጋል የሚል ሀሳብ ተነስቷል። ከዚህ ጋር የተነሳው በተለይ ከፍትህ ተቋማት ጋርና እንዲሁም ከጸጥታው ጋር ተያይዞ አብሮ የሚነሳው አንዱ የሰብአዊ መብት አያያዝ ጉዳይ ነው። የገጠመው ቀውስ ይታወቃል። ይህንን መነሻ አድርጎ ግን የዜጎች ሰብአዊ መብት ጥሰት ላይ በልዩ ትኩረት ሊሰራ እንደሚገባ ነው ከምክር ቤት አባላት ጥያቄ የተነሳው። በተለይ ዜጎች ያለምንም ሰብአዊ መብት ጥበቃ ችግሮችን ሲያስተናግዱ እንመለከታለን። እንዲሁም ደግሞ ምርመራ ሳይደረግባቸው ለረጅም ጊዜ በማረሚያ ቤቶችና በፖሊስ ጣቢያዎች የሚቀመጡበትን የሰብአዊ መብት አያያዝ በልዩ ትኩረት መንግስት ሊሰራ ይገባል። የፍትህና የጸጥታ ተቋማትም የዜጎችን የሰብአዊ መብት አያያዝ በልዩ ትኩረት እንዲያዩት አንስተዋል። እንግዲህ በዋናነት የፍትህ ተቋማት በተለይ የፍርድ ቤት የአገልግሎት አሰጣጥ መሻሻል ላይ በልዩ ትኩረት ሊሰራ ይገባል። የፍትህ አገልግሎት አሰጣጥ ላይም በስርዓት መሰራት እንዳለበት እንግዲህ ከተወያዮቹ ከምክር ቤት አባላት የተነሳ ጉዳይ ነው። ከሰዓት በሚኖረው የግምገማ መድረክ ደግሞ በተነሱ ጉዳዮች ላይ የተለያዩ ተጋባዥ እንግዶችና የቢሮ ኃላፊዎች ምላሽ ይሰጣል ተብሎ ይጠበቃል። እንዲሁም ደግሞ በመጨረሻ ሰዓት የቀጣይ አቅጣጫ ደግሞ ከቋሚ ኮሚቴ አባላቱ ይሰጣል ተብሎ ነው የሚጠበቀው። በእኔ በኩል ያለኝ መረጃ ፈቲያ ይህን ይመስላል።
ዘጋቢያችን ዘመኑ ይርጋ ላደረስከን መረጃ እናመሰግናለን። መልካም ጊዜ።